ጤና ይስጥልኝ። ይህ ሰሞኑን ነው። በሀገራችን በቂ የሰውነት እንቅስቃሴ ባለማድረግና ለጤና ጎጂ የሆኑ ምግቦችን ከመመገብ የተነሳ በየዓመቱ በርካታ ሰዎች ሕይወታቸውን ያጣሉ። ዘወትር ስፖርታዊ እንቅስቃሴ ማድረግ ለጤንነት እጅግ ጠቃሚ ነው። የሰውነት እንቅስቃሴ አስፈላጊነቱ ቦርጭ ማጥፋት ለሚፈልግ ወይም ደግሞ ለፕሮፌሽናል ስፖርተኛ ብቻ አይደለም። የሰውነት እንቅስቃሴ ባደርግ ምን ጥቅም አገኛለሁ ብላችሁ ለምታስቡ እነሆ የዛሬው ቪዲዮ ምላሾችን ይሰጣል። የሰውነት እንቅስቃሴ ባደርግ ምን ጥቅም አገኛለሁ? ረጅም ዕድሜን በጤንነት መኖር አንደኛው ጥቅሙ ነው። 80 ዓመት ኖሮ ግማሹ ሆስፒታል ወረፋ በመጠበቅ ወይም የሆስፒታል አልጋ ላይ ከሆነ ምን ዋጋ አለው ጎበዝ? ሌላው የደም ግፊት፣ የስኳር መጠንና ክብደትን ለመቆጣጠር ያስችላል። ከዛም በተጨማሪ መጥፎ ኮሌስትሮልን ቀንሶ ለጤና አስፈላጊውን ኮሌስትሮል ይጨምራል ስፖርት። የልብ ህመምን እና ከዕድሜ መጨመር ጋር ተያይዞ ሊመጣ የሚችለውን የስኳር በሽታ አይነት መከላከልም ሌላኛው ጥቅሙ ነው። ይሄ ብቻ አይደለም ታዲያ የሰውነት እንቅስቃሴ ዘና እንድንል፣ ጥሩ እንቅልፍ እንድንተኛ፣ ስለ ራሳችን ጥሩ ስሜት እንዲሰማን፣ ጠንካራ ሰውነት እንዲኖረንም ያግዛል። ታዲያ እንዴት ልጀምር የሚቀጥለው ጥያቄ ነው። ስፖርት የመስራት ልምዱ ከሌለ ቀለል አድርጎ መጀመር ይመረጣል። ቀስ እያሉ የእንቅስቃሴውን ክብደትም ሆነ ብዛት ማስተካከል ይቻላል። እንደው በሞራል ተነስቶ በአንድ ጀንበር በመጀመሪያው ቀን 50 push-up ለመስራት መሞከር ወይም 10 ኪሎ ሜትር ለመሮጥ መነሳት በጣም አስቸጋሪ ስለሚሆን ገና ከጅምሩ ድሮም እኔ ስፖርት አይሆንልኝም በማለት ተስፋ ወደ መቁረጥ ሊወስድ ይችላል። ከዚህም አልፎ ሰውነታችንንም ልንጎዳ እንችላለን። የሰውነት እንቅስቃሴ እምብዛም ልምዱ ለሌለው ሰው መጀመሩ ከባድ ሊመስል ይችላል። እስቲ እነዚህን ግን ሞክሯቸው። ቢያንስ ስትጀምሩ የምትወዱትን እንቅስቃሴ መስራት ይመረጣል። ለምሳሌ ኳስ የሚወድ ሰው ኳስ መጫወት፣ ልጆች ላለው ከልጆቹ ጋር መሯሯጥ፣ ከጓደኛ ጋር እየተበረታቱ ሲሰሩ ደግሞ ስፖርት ቀለል ሊል ይችላል። አንዳንድ ጓደኞች ሊያሳንፉ ስለሚችሉ ታዲያ እንደው እነሱን መጠንቀቅ ያሻል። ከጂም ጥሪና ቺፕስ እንብላ ወይም ካፌ በረንዳ ላይ ተቀምጠን እናምሽ ሲሉ ይሄኔ ነው መሮጥ ብለሽ ወደ ጂም ነው የሚሻለው እናቴ። ቋሚ የሰውነት እንቅስቃሴ ጊዜ መመደብ፣ ራሳችንንም ለመደብነው ጊዜ ማስገዛትም ያስፈልጋል። ያ ሳይሆን ቀርቶ ደስ ሲለን ወይም ሲመቸን ብቻ የምንሰራ ከሆነ ከስፖርታዊ እንቅስቃሴ ጋር ተራርቀን የመቅረት እድላችን ሰፊ ነው። ያው ቁጭ ብሎ ኃላፊ አግዳሚውን ከማየት walk እያደረጉ ስለ ዘመን ድራማም ሆነ ስለ ቤት አልበም ማውራት ይቻላል። ያው ለምሳሌ ነው ጎበዝ፣ የሚወራ ሞልቷል። የፈለጋችሁትን አውሩ፣ ብቻ ቁጭ ብላችሁ ኃላፊ አግዳሚውን አትዩ፣ walk አድርጉ። በሊፍት ከመሄድ በደረጃ መውጣትን ተለማመዱ። በሊፍት መውረድማ ጨርሶ መታሰብ የለበትም። ለውጡን በደንብ መከታተልም ታዲያ ተገቢ ነው። ስፖርት እየሰራን ክብደት መቀነስ ለሚፈልግ ክብደት መለካት፣ ረዘም ያለ የሰውነት እንቅስቃሴ ማድረግ ለሚፈልግ ዕለታዊ እርምጃዎቹን መቁጠር የመሳሰሉት። ይሄ የበለጠ ለመበረታታት ያግዛል። ምንፈልገውን ለውጥ ካላየን ደግሞ የምንሰራውን ለማስተካከል ይጠቅማል። አቅም ከፈቀደ ገበያ ላይ እየወጡ ያሉትን fitness tracker ኦች መጠቀም ይቻላል። አንዳንድ smart ስልኮች በውስጣቸው ተመሳሳይ አገልግሎት የሚሰጡ አፕሊኬሽኖች አሏቸውና እነሱንም መጠቀም ይቻላል። ስፖርት የምንሰራው ካለብን ህመም ለማገገም ከሆነ በሐኪም የሚታዘዙ የላብራቶሪ ምርመራዎችን ማድረግም ሊያስፈልግ ይችላል። ታዲያ ምን አይነት የሰውነት እንቅስቃሴ ባደርግ ይሻላል ብላችሁ ለምትጠይቁ በሳምንት ውስጥ 150 ደቂቃ መካከለኛ ጫና ያለው ለምሳሌ ሳይክል መንዳት፣ ፈጠን ያለ እርምጃ፣ ዋና ወይም ደግሞ 75 ደቂቃ ከፍተኛ ጫና ያለው ስፖርት እንደ ፈጠን ያለ ሩጫ ያለ የሰውነት እንቅስቃሴን ማድረግ ይገባል። ግን በአንድ ቀን ሳይሆን በሳምንቱ ባሉ ቀናት ተከፋፍሎ ቢሰራ ይመከራል። ለምሳሌ 30 ደቂቃ በቀን ለ5 ቀናት እንደማለት ነው። ከዚህ በተጨማሪ የሰውነት ጡንቻን የሚያጠነክሩ እንቅስቃሴዎችን እንደ ክብደት ማንሳት፣ push up፣ ቁጭ ብድግ፣ sit up ቢያንስ በሳምንት ሁለቴ ማድረግ ይገባል። ዋና ዋና የሰውነታችን ጡንቻዎች ማለትም የእጅ፣ የእግር፣ የጀርባና የሆድ ጡንቻዎቻችን በስፖርቱ መካተት ይኖርባቸዋል። በተመሳሳይም የተለያዩ ሰውነታችንን ከራሳችን እስከ እግራችን ድረስ ማፍታታትም መልካም ነው። ሰውነታችሁን አዳምጡት።
ከመጠን በላይ ተሳስባችሁ የሆነ ነገር እንዳትበጥሱ አደራ። ከላይ የተጠቀሱት እንቅስቃሴዎች በትንሹ ሊደረጉ የሚገባቸው ሲሆኑ የበረታ ከዚህም የበለጠ ቢሰራ የበለጠ ይጠቅማል። ታዲያ አስታውሱ፣ 10 ደቂቃ ብትሆን ከምንም ይሻላል። ቀስ እያለ ያድጋል። በአንድ ቀን ማራቶን ሮጣችሁ 3 ሳምንት አልጋ ላይ ሳትወርዱ መቆየት ከትርፉ ኪሳራው ይበልጣል። ለምትሰሩት የስፖርት አይነት የሚሆን ልብስና ጫማ ተጠቀሙ። የግድ ውድና brand ዕቃ መሆን የለበትም። የሚስማማችሁንና አቅም የሚፈቅደውን ተጠቀሙ። ያ ከሆነ እንቅስቃሴውን ስትሰሩ ይመቻችኋልና ለጉዳትም አትጋለጡም። ጎበዝ። ስፖርት ሲባል የግድ ጂም ብቻ መሆን እንደሌለበትም ልታውቁ ይገባል። ጂም ከተሄደ ግን በደንብ መስራት ነው። አንዳንዱ ሻወር ለመውሰድ ብቻ የሚሄድ ነው የሚመስለው። አለበለዚያ ጂም መሄድ ወጪ ብቻ እንጂ ትርፍ አይኖረውም። ስራችሁ ብዙ ወንበር ላይ መቀመጥ የሚጠይቅ ሰዎች ተጠንቀቁ። 8 ሰዓት ወንበር ላይ ሳያቋርጡ መቀመጥ የጤና ጠንቅ ነው። በየተወሰነ ጊዜው መቆም ወይም ትንሽ ዞር ዞር ማለት መልካም ነው። አደራ ታዲያ እግሬን ላፍታታ ብላችሁ ከስራ ቦታችሁ ጠፍታችሁ ደንበኛ እንዳይጉላላ። የሰውነት እንቅስቃሴ ለጤና የሚደረግ ኢንቨስትመንት ነውና ሁሉም ሰው ጾታና እድሜ ሳይለይ ሊሰራው ይገባል። ምን አይነት እንቅስቃሴ የሚለውን ደግሞ አሁን ያለንበትን መነሻ አቅም ግምት ውስጥ ያስገባ መሆን አለበት። በሂደት እየተሻሻለ ይሄዳል። ጅም ቢሆኑ ቢያንስ በቀን 60 ደቂቃ መሮጥ፣ መጫወት፣ መዝለል አለባቸው። የኛ ሀገር ልጅ ድሮ ድሮ በዚህ አይቸገርም ነበር። አሁን ግን game እንደዚሁም ቲቪ ስለመጣ ልጆች ፎቴ ላይ ቁጭ ብለው እንዳይውሉ ያው ለማስታወስ ነው። የስኳር በሽታ ልጆችንም ያጠቃል። ታሞ ከመማቀቅ ይላል አበው ሲተርቱ አይደለም። የጀርባ ህመም፣ የልብ ህመም ወይም ሌሎች ህመሞች ያለባቸው ሰዎች ምን አይነት እንቅስቃሴ ማድረግ እንዳለባቸው ሐኪም ሊያማክሩ ይገባል። ስፖርት ለመስራት ስትነሱ ወይም ሌሎች ህይወታችሁን የሚቀይር ስራ ስትሰሩ የሚያበረታታችሁ የሚኖረውን ያህል አንዳንድ ሰዎች የቅርብ ጓደኛና ቤተሰባችሁን ጨምሮ አሁን በዚህ እድሜ ምን ልሁን ብለህ ነው ወይም ብለሽ ነው ብለው የሚያበረታታ ሳይሆን የሚያሳንፍና ተስፋ የሚያስቆርጥ አስተያየት ሊሰጧችሁ ይችላሉ። እነዚህን ሰዎች ጆሮ ዳባ ብላችሁ የጀመራችሁትን መልካም ጉዞ መቀጠል ይመረጣል። በዚህ በኩል የሰውነት እንቅስቃሴ እያደረጉ በሌላ በኩል ደግሞ ለጤና የማይበጁ ምግቦችንና መጠጦችን መጠቀም በቀዳዳ ባሊ ውሃ እንደመቅዳት ነው። ባጭሩ ብዙ አትክልትና ፍራፍሬ ብሉ። ፓስታ፣ ዳቦ፣ ስኳር፣ ቅቤ፣ ዘይት፣ ስጋ፣ ጨው ቀንሱ። አሳ፣ የዶሮ ስጋ፣ ጥራጥሬ ተመገቡ። ፋብሪካ ውስጥ የተመረተ ምግብ ውስጡ ብዙ ኬሚካል ሊኖረው ስለሚችል ማሸጊያው ላይ የተጻፈውን በደንብ አንብባችሁ ተጠቀሙ። ክብደት መጨመር የሚመጣው ወይም ክብደት ለመቀነስ ሞክረን የሚከብደን 80% ምክንያቱ ከአመጋገባችን ጋር የተያያዘ ነው። አመጋገባችንን ሳንቀይር በስፖርት ብቻ ክብደት ለመቀነስ መሞከር ወይ አይሳካም አሊያ ደግሞ ቀኑን ሙሉ ቀና ደፋ ስንል መክረም ሊኖርብን ነው። ክብደት መቀነስ ከፈለጋችሁ ከላይ የጠቀስናቸውን ስፖርቶች በመደበኝነት መስራት፣ ጤናን የሚገነቡ የምግብ አይነቶችን መመገብ የግድ ነው። የምግብ አይነቱ ብቻ ሳይሆን መስተካከል ያለበት መጠኑም ነው። ሆዳችን ጥግብ እስኪል ከበላን ከሚገባን መጠን አልፈናል ማለት ነው። ሆዳችንን ያዝ ከማድረጉ በፊት ማቆም መልመድ አለብን። ብዙዎች ስፖርት ለመስራት ሲነሱ ከሚሰጡት ምክንያት አንዱ ቦርጭን ለማጥፋት የሚል ነው። ቦርጭ ለማጥፋት ምግብ ማስተካከልና አጠቃላይ አካላዊ እንቅስቃሴን ማድረግ ያስፈልጋል። ብዙዎች ሲያደርጉ እንደሚታየው የሆድ ስፖርት የሚባለው ብቻ ላይ አተኩሮ እጥፍ ዘርጋ ሲባል ቢከረም ይሄ ብቻውን በቂ አይደለም። ዩቲዩብ ላይ full body workout ብላችሁ ብትፈልጉ ብዙ የእንቅስቃሴ አማራጮች ታገኛላችሁ። አይታችሁ የሚስማማችሁን በመደበኝነት መስራት ነው። የስፖርት አቅማችሁ ትንፋሻችሁ ነው የሚባለው እየጨመረ ሲመጣ የምትሰሩትን የስፖርት አይነት እያሳደጋችሁ መሄድ ትችላላችሁ። በመጨረሻም ጤንነታችን በምንም ገንዘብ የማይለካ ዋና ሀብታችን እንደሆነ ልብ እንበል። ጊዜ የለኝም፣ ስራ ይበዛል፣ ጂሙ ሩቅ ነው፣ የምኖርበት ቤት አይመችም፣ ወዘተ የሚሉ ምክንያቶች አያስኬዱም። ብዙ የሰውነት እንቅስቃሴ አለማድረግ ጉዳቱ እንደ ወባ ወይም ጉንፋን ወዲያው ላይታይ ይችላል። አረፋፍዶም ቢሆን ሲመጣ ግን ጣጣው ቀላል አይደለም። ስፖርት ለመስራት ደግሞ የግድ ሐኪም እስኪያዝልን ወይም የስኳር ህመም አለባችሁ እስክንባል አንጠብቅ። ያኔ ጅብ ከሄደ ውሻ ጮኸ የሚባለው ተረት ይደርስብናል። ጥያቄ ካላችሁ comment ላይ ጻፉልን፣ አሊያም የፌስቡክ page ኣችን ላይ ጎራ በሉና inbox አድርጉልን።
እንግዲህ ይህ ነበር ለዛሬ ይዘንላችሁ የመጣነው መልእክት። እንደወደዳችሁትና ጠቃሚ ነገርም እንዳገኛችሁበት ባለሙሉ ተስፋ ነን። ይህንን ቪዲዮ ሌሎች ቢያዩት ይጠቅማል ብላችሁ ካሰባችሁ ቪዲዮውን ማጋራታችሁን አትርሱ። በመጨረሻም እስካሁን ድረስ የሰሞኑን የዩቲዩብ channel subscriber ካልሆናችሁ subscribe እንድታደርጉን በትህትና እንጠይቃለን። የደወል ምልክቷንም ስታዩት ጠቅ አርጓት። ጎበዝ፣ ባላችሁበት ሰላም ሆኑልን።